ሆነ የጠረጠርኩት።
ሰላም አልባልም።
አንቺ ለምን ሰላም ምን ሰላም አለሽ?
አሁን አንድ መጣችሁ እኛ ልታገኝ ነው የመጣችው።
ሰላም በለኝ። እኔ ከውጭ አይደል የገባሁት?
የልቴ ነው።
የልቴ ነው።
እሺ ሰላም በላ።
እንዴ አቅፈህ ሰላም በለኝ።
ራጄን ባስቀመጥ
ያ አላህ ሀቢቢ።
ሰው ነኝና።
ድንገት ያው ከእሷ ጋር ተነጋግረን ነበር።
እና ዛሬ ብቻ ቤት ከምትውለው ብዬ ጓደኞቼን ለማንጠራቸው ሞክና
ሁሉ እዛ እኮ ነው።
እሺ።
እየወጣሁ ነበር።
እሺ እባክህ እንዴት ነው ቆፍጠን ቆፍጠን ብለሃል?
አዝባችኋለሁ። እሺ፣ እናንተ በስልክ ብቻ ነው የጠየቃችሁ።
ይኸው ዛሬ እኮ ልንጠይቅ ነው የመጣነው። እኔም ያለሁበት ሁኔታ ላይ ትንሽ ሌላ mood ላይ ነበር። ለዛ
እያየሁ ነው። አልፈረድኩባችሁም።
እኔም እኮ ብዙ ነገር አለ እኝኝ እንላለን እንጂ እኮ በሳቅ ውስጥ ብዙ የሚሸፈኑ እንትኖች አሉ።
እሱማ ልክ ነው።
ብቻ ሀገር ያው እንኳን ፈጣሪ እንደዚህ ስቃ በቃ ሌላው ትርፍ ነው።
ወላሂ አልሐምዱሊላህ እኔ ደስ ብሎኛል።
ሰላም ወንድሞቼ፣ እንዴት ናችሁ?
ደህና ነን። አንተ ደህና ነህ?
እኔ ደህና ነኝ።
ደህና ነኝ። እስኪ ቁጭ በልና እስኪ
ቁጭ በል።
ሲኖር ያለ ዘመን።
ዘገየህ ትንሽ አይ ነው ማለት።
ዛሬ
ቀደም ቀደም አልሽ። እሺ ዛሬ ምን?
ፉዬ ማለቴ ፏድ ፏድ ፉ ደህና ነህ?
ወይ።
አልሐምዱሊላህ ደህና ነኝ። ከምን ጊዜውም በላይ ደህና ነኝ።
እኔ ምልክ በህይወትክ ምንድን ነው የሚያጓጓክ?
ምንድን ነው የምታደርግ? ምንድን ነው ማፋጠጣችሁ?
ጥያቄ ነው መልስ።
በህይወቴ ምንድን ነው የሚያጓጓ? መኖር አይደል? መኖር።
መኖር ነው የሚያጓጓው። ስለዚህ
ልታደም የሆነው ልጅ
ወይ የመጣንበት ዓላማ ተናግረን ፉም ይቸኩላል።
አብረን ነው የምንሄደው።
እኛም አብረን ነው የምንሄደው። እኛም ቸኩለናል።
ኧረ እኔ አውቄ ነው፣ ችግር የለም። እንጂ ልንከባከባችሁ እኮ ነው። አውቄ ነው፣ አልቸኮልኩም።
ዛሬ ያው የመጣንበት ዋናው ዓላማ በዛውም ለመጠየቅ ነው። ያው ታመሃልም ስለተባልን።
እንግዲህ ፉፉ በዚህ ልኩ እንትን ብለዋል። ወላሂ በጣም ከባድ ነው። አላህ እንግዲህ እድሜህን ያርዝመህ ልጅህንም ያሳድግልህ ያገናኛችሁ የመዳም ቅመሞች። ወላሂ ዛሬ በጣም ደስ ብሎኛል። ፉፉ እንዲስቁ እንዲህ ደስተኛ ሆኖ ስላየሁት በጣም ደስ ብሎኛል። ነገር ግን ሲያለቅስም ደግሞ ውስጤ በጣም ነው እንትን ያለው። ምክንያቱም እኔ እንጃ እኔ የአባትን ፍቅር ምን እንደሆነ አላቅም። የኔ አባትም ለልጁ ልጅም ደግሞ ለአባቷ ያላትን እንትን እኔ የምር ተናግሬ ያልጨርሰውም። ሁል ጊዜ የምላለው እኔ ለአባቴ ልዩ ፍቅርና ልዩ ቦታ ልዩ ክብር የሆነ በቃ ትልቅ እንትን አለኝ። ስለዚህ ሌላውንም ሰው ደግሞ በሱ እንትን ነው የምስለው ማለት ነው። እና ዛሬ ፉፉ እንዲህ ስቆ ሳየው በጣም ደስ ብሎኛል። እክማም ስቃ እነ ሙቢ ኤፋ በጣም እናመሰግናለን። እነ አብረሽ እነ ማርክ ሁላችሁንም እጅግ እናመሰግናለን። ያው የሰው ልጅ ሲጎዳ የሆነ ነገር ሲደርሰው አይዞህ በርታ ጠንክር የሚለው ሰው ይፈልጋል እና ያንንም ደግሞ በተቻላችሁ መጠን ስላደረጋችሁ እጅግ ደስ ብሎኛል። እናመሰግናችኋለን ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ውድ የቻናል የቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሁላችሁንም ሰላም ሰላም ብያለሁ። አላህ ከክፉ ነገር ጠብቃችሁ መልካሙን ሁሉ አላህ ቅርብ ያደርግላችሁ እና ዛሬ ፉፉ በዚህ ልኩ ደስተኛ ሆኖ በዚህ ልኩ ስቆ ስላየሁት እጅግ ደስ ብሎኛል ማለት ነው። ቪዲዮ by the way ከሰራው ቆይቻለሁ። ዝም ብዬ የሆነ ሰዓት ላይ ዘው ብዬ ላይ ብገባለሁ እንጂ ቪዲዮ መስራት ትቼ ነበረ። ዛሬ ግን አጋጣሚ ይሄንን ቪዲዮ ሳየው ውስጤ በጣም ነው የተደሰተው።
ያለ ፕሮግራም ቪዲዮ ለመስራት ነው የተነሳሳሁት ማለት ነው። እና ፉፉዬ ጎበዝ፣ ጠንክር፣ እንደዚህ ስቀህ ቆፍጠን ብለህ እንድናይህ ነው የምንፈልገው። በእርግጥ የልጅ ፍቅርን ያያችሁት ሰዎች ልታውቁት ትችላላችሁ። ያው እኔ የልጅን ፍቅር ባላቅም ለአባትነት ያለኝን ፍቅር ደግሞ ከዛ ጋር እንትን ስትሉ በጣም ከባድ ነው። ስለዚህ አላህ ሁላችንም አባታችንን ጠብቆልን በሰላም ለመገናኘት ያብቃልን። የሞቱትን ደግሞ በጀነተል ፊርዶስ ያኑርላችሁ። የእኛዎችን ደግሞ ረዥም እድሜ ሰጥቶ ከጤና ጋር አላህ በሰላም ከነሱ ጋር ያገናኝን ማለት ነው። እና እኔ እንጃ፣ ሁሉም አባቶች እኔ በአንድ እንትን ነው ምስላቸው። የእሷ አባት የኔ አባት ሳይሆን በቃ ለአባቴ ልዩ ፍቅር ልዩ ቦታ ስላለኝ የሁሉንም ሰው አባት በአንድ እንትን ነው ማየው ማለት ነው፣ ልክ እንደ አባቴ። እና እኔ እንጃ። እና ፉፉዬ በርታ፣ ጠንክር፣ ከአንተ ብዙ ነገር እንጠብቃለን። ቢያንስ እንኳን በዙሪያህ ላሉ ሰዎች ስትል ህክሙ አንተ አንገትህን ስትደፋ፣ ስትከፋ፣ ስታዝን ውስጧ ይጎዳል። ስለዚህ ቢያንስ ውስጥህ በቃ ውስጥህ ያለ ቦታ ቢኖርም ከላይ ላይ ለማመሳሰል ያው ውስጥህ እስኪጠገን እስኪስተካከል ብዙ ጊዜዎችን ይፈጃል። ምክንያቱም የተሰበረ ሰው ብዙ እንትን challenge ኦችን አሳልፎ ነው ቆሞ የሚሄደው። ብዙ ነገሮች ይገጥሙታል። ያንን ትተኸው ቢያንስ ከላይ ላይ ለማስመሰል፣ ከላይ ላይ በቃ ፈገግ ለማለት፣ እነሱ እንዲደሰቱ፣ ሂኩም እንዳትከፋ፣ በዙሪያህ ደግሞ ያንተን ጥንካሬ፣ ያንተን መልካምነት፣ ያንተን እድገት የሚፈልጉ ብዙ ሰዎች ስላሉ እነዛም ሰዎች ደግሞ በአንተ እድገት በአንተ ጥንካሬ እንዲደሰቱ በቻልከው ያክል ቆፍጠን ብለህ ለመስራት፣ ደስተኛ ለመሆን፣ በቃ ያለፉትን ጊዜዎችን ወደኋላ ትተህ ወደፊት ለማለት፣ ወደፊት ጥሩ ነገር እንደሚገጥምህ፣ አንተ ገና እኮ አንድ ፍሬ ልጅ ነህ፣ ህፃን ነህ፣ ብዙ መሄድ ትችላለህ። የሰው ልጅ አግብቶ በወለድ አይደለም። ስለዚህ 50ና 40 ዓመት ሆኗቸው እንኳን ያላገቡ ሞልተዋሉ። አንተ ስላገባህ ወይም ደግሞ ስለወለድክ ትልቅ ሰው ነህ አትባልም። ያ ስለሆነ በቃ ጠንክር፣ ቆፍጠን በል፣ ቀጥልበት፣ በሳቅህ በፈገግታህ። ከአንተ ደግሞ ብዙ ነገር እንጠብቃለን። ነገ ትልቅ ቦታ ደርሰህ ማየት እንፈልጋለን። እኔ ሁል ጊዜ ወላሂ ከላይ የእሱ notification እንደሚመጣ ነው የምጠብቀው። የትም አልሄድም እኔ። ገሳላው ደነገጠኝ እና የእሱ ግን notification ሲመጣልኝ ወላሂ በደስታ ነው ገብቼ በቃ ምን አዲስ ነገር ብዬ ነው የምገባው። ምክንያቱም በቃ ሰው እኔ እንዲከፋ እንዲወድቅ አልፈልግም። በወደቀ ሰው ደግሞ mood ይዘን እንድንረማመድበት የሆነ እንትን እንድንልበት አልፈልግም። የሰው ልጅ ስለወደቀ አንዴ ስለወደቀ አይደለም፣ መነሳት አለ መውደቅ እንዳለውም። ስለዚህ ሲጀመር ጠላት ባይኖር ስኬት አይኖርም ነበር። ግን ጠላት ከጀርባችን ሲኖርብን ስኬታማ እንሆናለን። መውደቅ ባይኖር ደግሞ መነሳት አይኖርም ነበር። አንድ ጊዜ ወድቀን ካላየን የመነሳትን ዋጋ አንችለውም። ከኋላችንም ደግሞ ጠላታችንን ለእኛ ያለውን እንትን እያየን እኛ ደግሞ ወደፊት እየሄድን ወደ ስኬት እንሄዳለን ማለት ነው። ስለዚህ አሁንም ቢሆን ፉፉ አብሽር፣ ጎበዝ ሁን፣ ጠንክር፣ በርታ። ነገ ሌላ ቀን ነው። ልጅህም ታድጋለች፣ ችግር የለውም። ዛሬ ላይ ካንተ ብትርቅም የነገ ቀን አባቴ ማለቷ ስለማይቀር በቃ ባለህበት ለመጠንከር፣ ጎበዝ ለመሆን፣ የተለያዩ ነገሮችን ለመስራት፣ የድሮ ሳቅህ፣ የድሮ ጨዋታ፣ የድሮ ደስታ ተመልሶ በስራህም ጠንካራ ሁነህ በቃ እንደዛ ትልቅ ቦታ እንድደርስ ምኞትም አለኝ ባላህ ላይ። በቃ በየትኛውም ጊዜ ደግሞ እኔ ድዋም ጸሎትም አደርጋለሁ። ሁላችሁም ደግሞ ለምትወዱ ሰው ድዋ ጸሎት ስታረጉ ያደረጋችሁት ኸይር ነገር ደግሞ እንትን ለእናንተም ይሆናል ማለት ነው። ሸርም ስታስቡ ደግሞ ለዛ ሰው ሳይሆን ወደ ራሳችሁ ነው የሚመለሰው። ስለዚህ አላህ ያጠመመውን ማንም አይመልሰውም፣ አላህ የመለሰውን ደግሞ ማንም አያጠመውም። ያ ስለሆነ አሁንም ቢሆን ጊዜው አልረፈደም፣ ገና ነው። በርትተህ ጠንክረህ ለመስራት መሞከር አለብህ። ፍቅርም ያለችበት ሁኔታ ደስ ይላል። ያው ይመቻት ባለችበት። ስለዚህ እሷንም አትንኳት፣ አትስደቧት፣ ፎቶዋን አትዘቀዝቁ። እሱም ደግሞ አሁን ላይ ያለበት ደስ የሚል ሁኔታ ነው። እኔ እንደዚህ ቁሞ ፈገግ ብሎ ሳየው የምር በጣም ነው ደስ ያለኝ። በጣም ከምላችሁ በላይ ደስ አለኝና ለምን ቪዲዮ አልሰራም ብዬ ገና ቪዲዮውን እንዳየሁት ነው ቪዲዮ ለመስራት የተነሳሁት። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። ለቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ነባሮች በርቺ ጠንክሪ የምትሉኝ ደግሞ እጅግ አመሰግናችኋለሁ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች ደስታችሁን ስኬታችሁን ያሳይኝ። ወድቃችሁ እንዳላይ ጎበዝ ሁኑ፣ ጠንክሩ፣ በርቱ። አላህ ደግሞ ህልማችሁን አሳክቶ ያሰባችሁትን እውን አድርጎ በደስታ በሰላም ለሀገራችሁ ያብቃችሁ። ያ ረቢ፣ በአላህ ላይ ተስፋ አትቁረጡ። ይሄም ቀን አልፎ ነገ ሌላ ቀን ነው። ስለዚህ ተስፋ አትቁረጡ። لا تقنطوا من رحمة الله። በአላህ ላይ መቼም ቢሆን ተስፋ አትቁረጡ። ዱዓ አድርጉ። ትልቅ ቦታ እንደምትደርሱ፣ መልካም ነገር እንደሚገጥማችሁ፣ በቃ በአላህ ላይ ትልቅ ነገር ተመኙ። በቃ ነገ ሌላ ቀን ነው። አላህ ህልማችሁን አሳክቶ ያሰባችሁትን አሳክቶላችሁ በሰላም ለሀገራችሁ እንደምትበቁ በአላህ ተስፋ አልቆርጥም ማለት ነው። አላህ ያሳካላችሁ። መጨረሻችንን አላህ ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ባላችሁበት ደግሞ አላህ ሰላማችሁን ያብዛልኝ። በቀጣይ ቪዲዮ እስከምንገናኝ share፣ like ያደረጋችሁ አበረታቱኝ። ለምታደርጉልኝ መልካምነት ደግሞ እጅግ አመሰግናችኋለሁ። በቀጣይ አላህ እስኪ ያገናኝን። የረበና ሰላም እዝነት ረድኤቱ በረከቱ ርህራሄው አይለያችሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ወዳችኋለሁ። Bye bye።